ሰላም ሰላም፣ ውድ የሆናችሁ የዩቲዩብ ተከታታዮቻችን፣ ዛሬ በሌላ ቪዲዮ መጥቻለሁ። የዛሬ ቪዲዮ የሚሆነው ሁለት ቪዲዮ አለ። ይህም ቪዲዮ የሚሆነው ቅንጭብ አድርጌ ላሳያችሁ።
ዛሬ እኔ የመጣሁት ይቅርታ ለመጠየቅ ነው። እንደዚህ ሁና ራሱ ማቅረብ አልፈልግም ሚዲያ ላይ። ነገ ለምን እንደዚህ ያደረግሽ ብላ ልትወቅሰኝ ትችላለች።
ኢንፌክሽን ፈጠረብኝ። መግልና ደም ሲፈሰው ድጋሚ ሰራልኝ። በዛ መሀል ልጄ ማጥባት
እሺ ጓደኞቼ፣ በዚህ በሁለት ቪዲዮ ለምን እንዳመጣኋቸው እነግራችኋለሁ። ብዙ ጊዜ እኔ ቪዲዮ አምጥቼ ብዙ ማውራት አልፈልግም፣ ግን በጣም ስለተሰማኝና የራሴ የምለው ነገር መናገር ስለምፈልግ ነው። የመጀመሪያው ማንኛችሁም እማማ ዝናሽን ታውቋታ፣ እማማ ጨቤን ታውቋታላችሁ በሚል ስም ነው የምትታወቀው። ስሟ ሌላ ነው፣ ግን እማማ ጨቤ በሚል ትታወቃለች። እቺ እህታችን እንደ ማንኛችንም ስደት ዓለም ላይ ኖራ አሁን ወደ ሀገር ቤት ገብታ የራሷን ትዳር ይዛ ወልዳ እስካሁን አለች ማለት ነው። እና እማማ ጨቤ ላይ ብዙ ጊዜ እኔ አልከታተላትም። በእርግጥ እኔ ዩቱብ ገብቼ ብዙ አልከታተልም፣ ጊዜ የለኝም። እና አጋጣሚ ሆኖ ቲክቶክ ላይ ቆርጠው ሲያመጡት በጣም የተመቸኝ ነገር ካለ search አድርጌ ሁሉ አያለው። እና አጋጣሚ ይሄ ቪዲዮ ያየሁት ቲክቶክ ላይ ነው። ቲክቶክ ላይ ምንድን ነው ያየሁት? ብዙ ጊዜ እንደምናውቀው ብዙዎች prank ምናምን ይደራረጋሉ እና prank ሲደራረጉ ማይሆን ነገር ይደራረጉና መሀል ላይ ሰው እንዲጠላቸው ይደረጋል። እማማ ጨቤ ብዬ ባልጠራ ደስ ይለኝ ነበር። ያው ስያሜዋ ስለሆነ እሷም ፈልጋ ስለሆነ ችግር የለውም። እና ሞባይል ጣለባት። ሞባይል ከጣለባት በኋላ ይሄ ነገር ሆነች። ትንሽ ወደ ሌላ ነገር ለወጣት ምናምን ምናምን። እና ካላያችሁት ገብታችሁ እንድታዩት ፈልጋለሁ። ምናልባት ያልደረሳችሁ ካላችሁ ይሄ ነገር እስካሁን ባየው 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 prank የሚሆን ነገር አይደለም። እስካሁንም እዛው ላይ ነው ቪዲዮ የሚሰራው። Prank አይደለም ብዬ ደግሞ እንዳላስብ እዛ ውሃው ስትወድቅ ያቀራጩ የሚቀርጸው ሰው ተከትሏት አልሄደም። ሁለተኛ ታማ እንኳን ቢሆን እንዴት ተዘጋጅተው ተቀራርጸው እንዴት ይሆናል ብዬ አስባለሁ። ብቻ በጣም ብዙ ጊዜ እንደዚህ አስባለሁ። ለምን prank የሚያበዛ ሰው ችግር ነው። እና እኔ አንዳንዴ ለሰዎች surprise አድርጋለሁ እና surprise ስለምወድ አንቺ እኮ surprise ሽ እናውቀዋለን ይሉኛል። በቃ ተደጋጋሚ ስታደርጉት surprise ነው ብለው ነው የሚያስቡት። እና አሁን እዚህ ጋር ምናልባት ይሄን ቪዲዮ ካየችው ወይም ቤተሰቧ ካየው እንትን ብላለች እውነት ነው ምናምን የሚል እናቷ ሰርተው ነበረ። ግን እኔ ሌሎቻችሁ ምናልባት እንደኔ ካያችሁና ግራ ከገባችሁ ይሄ ነገር prank ነው ወይስ የእውነት ነው? ይሄን ያህል ሞባይል ስለከተተባት እንትን አለ እንዳልል ዩቱቧ ምንም አልሆነም። በዩቱቧ እንኳን እንዳናስብ አሁን የለፋችሁበት ዩቱብ የሰራችሁበት ዩቱብ ሲጠፋ ወይኔ ያ ዩቱብ የለፋውበት ብላችሁ መጥፎ ነገር ሊሰማችሁ ይችላል። የሚከፈላችሁ ነገር ሲቆም በጣም ይሰማችኋል። ግን እዚህ ጋር ዩቱቧ እየቀጠለ ነው፣ እየታየ ነው። ምንም እንትን ያለው ነገር የለም። ሌላው ደግሞ ምንድነው በሰው አልፈርድም። አሁንም እንድታውቁ የምፈልገው እኔ በሰው መፍረድ አልፈልግም። እኔ ግራ የገባኝ እናንተስ እንዴት ነው? ምንድነው ሀሳባችሁ? Prank ነው ትላላችሁ ወይስ normal ትክክለኛ ነው? አንዳንዴ ደግሞ በድንጋጤ የሆነ ሰው፣ ጤነኛ የሆነ ሰው በድንጋጤ መጥፎ ቦታ ሊሄድ ይችላል። በድንጋጤ የሆነ ነገር ሊገባበት ይችላል። በዛ ሰዓት እንደዚህ አይነት ነገር ሊፈጠር ይችላል። እና እንደኔ ግራ የገባችሁ አላችሁ ወይ? ወይስ prank ነው ወይስ ትክክለኛ ነው? እቺ እህታችን ትክክለኛ ከሆነ በጣም በእውነቴን ነው የምላችሁ፣ በጣም ያሳዝናል። በጣም በጣም ያሳዝናል። ለፍታ ስንት ዓመት የለፋችበት ስራ እንደዚህ ሲሆን ፈጣሪ ፈቅዶ እውነት አያርገው ብዬ ነው ሁሌም ምጸልይላት። እውነት አያርገው፣ ሌላ ምንም አልልም። አንድ በዚህ ነው።
አራስ ነኝ። ለልጄ ወተት መግዣ አጥቼ ነው ማይ።
የት ነው የምትኖሪው?
ቡና ደም ሲፈሰው ድጋሚ ሰራልኝ። በዛ መሀል ልጄ ማጥባት
ሁለተኛ ደግሞ ቀንጨባ ያሳየኋችሁ እኔ በጣም በጣም በቃ ሰው ሲሰድባት ምን ሲላት ባሏን ሲያንቋሽሹባት ምናምን በጣም እኔ እናደድባቸው ነበር። ምክንያቱም ይሄኔ ሀበሻ ቢሆን ማንም ሰው አይናገረውም ብዬ ነበር ማስበው። ይሄኔ normal ሰው ቢሆን ማንም ሰው፣ ይሄኔ ኢትዮጵያ ውስጥ ቢሆን ማንም ሰው እንትን ትኩረት ላይሰጣት ይችላል። ግን ይሄ የሆነው ባሏ ነጭ በመሆኑ ነው ይሄ ሁሉ የመጣው ማለት ነው። እና ዛሬ ስለ ሰው የምናወራሽ ካላችን በኋላ ነግራችኋለሁ። እና ነጭ ስለሆነ ብዙ ሰው ይወቅሳት ነበር። እሷን ለገንዘብ ብለሽ ነው፣ እንዴት እንደዚህ ታደርጊያለሽ? ሰውየውንም ሁሉ ሲሰድቡት፣ ባልየውን ሲሰድቡት ብዙ ጊዜ አይቻለሁ። በጣም ተናድጃለሁም ተሰምቶኛል። ምክንያቱም ማንኛችን የነገን አናውቅም። አሁን እጅ እግር ስላለን ነገ ይሄ እጅ እግር ይዘን እንቆያለን ማለት አይደለም። በመሀል በትንሽ ክስተት የሆነ ክስተት ሊፈጠር ይችላል። የሆነ በሽታ ሊኖርብን ይችላል። ስለዚህ ሰው ለምን እንወቅሳለን ብዬ በጣም ተናድጄባቸው እሷንም ጎበዝ በርች እያልኩ አንዳንዴ comment ጽፋለው፣ ጥንካሬ አስደስተኝ ነበር ምናምን። ከዛ የሆነ ቪዲዮ መጣ። ይሄ ቪዲዮ ምንድነው? ቅድም ቀንጨባ
ማለት እንዴት ልትቸገር ይቻልሽ? ለልጅሽ ወተት መግዣ አራስ ሆነሽ ደግሞ አራስ ከሆነ ልጅ ወተት አይጠባም አይደል እንዴ? አራስ ከሆነሽ።
ይሄ ቪዲዮ እንግዲህ የተከሰተው live ላይ ነው። አጋጣሚ live ላይ እየቀረጿት ነበረ። አንድ እህታችን አትኩኩ የሚል ነው መሰለኝ። እኔ ራሴ search ላረጋት ሞክሬ ልጅቷን ላገኛት አልቻልኩም። በዚህ አጋጣሚ ይችን ልጅ ማግኘት የምትችሉ ሰዎች ቢቻል ቢቻል እኔ ራሴ ከእጄ ገንዘብ ባላወጣም ቪዲዮ በመልቀቅና ሌሎቹ እንዲረዷት በማድረግ እኔ ባግዛት ደስ ይለኛል። በዚህ ማለት ነው። አንዳንዴ የምንችለውን ነገር ብንጠቀምበት፣ በተለይ ሚዲያ የምንለቅ ሰዎች ብንጠቀምበት በሚል ሀሳብ ነው። እና ይችን ልጅ የምታውቁ ወይም ያለችበት የምታውቁ እባካችሁ አሳውቁኝ። አንድ ይሄ ነው። እና ይቺ ልጅ live ገብታ ቸገረኛለች። ማንኛውም ሰው ይቸግረዋል። አሁን ያላችሁበት ደህና ቦታ ሊሆን ይችላል። በፊት ቸግሯችሁ አልፎላችሁ ሊሆን ይችላል። ግን ይሄ ነገር ተመልሶ አይመጣም ማለት አይደለም። ስለዚህ ይቺ ልጅ ቸገራት። ከቸገራት ቸግሮኛል ብላ ወጣች። ከወጣች በኋላ ደግሞ እዛ ጋር የገጠማት ነገር ደግሞ እንደ ሰውኛ ሳይሆን እንደ ምን ብዬ ልንጋችሁ፣ እንደ ዝም ብሎ በቃ አለ አይደለ፣ እንደ እቃ ነው የታየችው። ውሸቷም ሊሆን ይችላል ልጅቷ፣ እውነቷም ሊሆን ይችላል። ማዳመጥ ብቻ በቂ ነው። አንድ ሰው የሆነ ሰው ጨንቆት ለአንድ ሰው ሄዶ ሲያማክር ስላዳመጠው ብቻ የሚተነፍስና ረጋ የሚል ሰው አለ። በቃ አንድ ከሆነ ውስጣችሁ የተጨነቀ ነገር አውጥታችሁ ስትነግሩት ችግሩ እንኳን ባይፈታ ነገሮች የቀለለላችሁ ያህል ይሰማችኋል። እቺ ልጅ መጣች live ላይ ቸግሮኛል፣ ወልጄ ነው፣ ለልጄ ወተት ማጠጣው አጥቼ ነው ስትል የዚችኛዋ ሳይሆን የሚገርመኝ ደግሞ የሌላዋ መላሿ ምን አለች? እንዴት ይቸግርሻል? እንዴት ሰው እንዴት ይቸግረዋል? እኛ እኮ እንዳይቸግረን ማድረግ ብንችል ሁላችንም እንዳይቸግረን ማድረግ እንችል ነበር። ይሄ የፈጣሪ ስራ ነው። በቃ ፈጣሪ የጻፈላችሁ፣ ፈጣሪ የሰጣችሁ ነገር ነው። እንዴት ይቸግርሻል ሰው አይባልም ሲጀመር ማለት ነው። ምክንያቱም ሰው ፈልጎ አይደለም የሚቸግረው። ምክንያቱም ሰው ፈልጎ አይደለም የሚራበው የሚጠማው፣ ፈልጎ አይደለም እንደዚህ የሰው ፊት የሚያየው ማለት ነው። በእርግጥ የሰው ፊት አይቶ የማያውቅ ሰው መቼም መቼም ቢሆን ችግርን ሊያውቀው አይችልም። የሰው ፊት ያየ ሰው ግን ችግርን ያውቀዋል። በችግር ያለፈ ሰው ችግርን ያውቀዋል። ስለዚህ መጣች፣ ራበኝ ራበኝ ሳይሆን ለልጄ ወተት ግዙልኝ ብቻ ነው ያለችው። ግን እንዴት ቸግርሻል? አንቺ ያለሽው እዚህ ሀገር አይደል እንዴ? ክፍለ ሀገር አይደል እንዴ? ምን ሲጀመር ችግር ሲኖርብን አንድ ሰው የሆነ ሰው ሲቸገር ቦታ ተመርጦ አይደለም የሚቸገረው።
እንዴት ልትቸገር ይቻልሽ? ለልጅሽ ወተት መግዣ አራስ ሆነሽ ደግሞ አራስ ከሆነ ልጅ ወተት አይጠባም አይደል እንዴ? አራስ
በእርግጥ ወደ ክፍለ ሀገር ምናልባት ቸገረኝ ሊሏችሁ ይችላሉ። ወደዚህ ሀገር ደግሞ መልሰው ደህና ነኝ ሊሉ ይችላሉ። ግን አይደለም፣ በዚህ አይደለም። ችግር የሚያጋጥመው ማንኛውም ሰው ባለበት ነው። ውጭም ኖራችሁ አሁን እኮ እዚህ ውጭ ሀገር ዱባይ ሀገር ወይ ሌላ ሀገር የሚኖር አሜሪካ ያሉ ሰዎች ደልቷቸው የሚኖር ይመስላችኋል። በጣም ብዙ ችግሮች ያለባቸው ፊታቸው እየሳቀ ውስጣቸው የሚያርድ የሚቆስል በጣም ብዙ ሰው አለ። እና እቺ ልጅ ለልጄ ወተት ስትላት አይደለም ለማዳመጥ ለማቆየት እንኳን አልፈለገችም። እቺ በጥያቄ ታጣድፋታለች፣ ያቺ ደግሞ ለማስወጣት ቸኩላ አስወጣች። በጣም ነው የደነገጥኩት።
ረብኝ መግልና ደም ሲፈሰው ድጋሚ ሰራልኝ። በዛ መሀል ልጄ
ይህን ቪዲዮ ሳይ በጣም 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 ነው የደነገጥኩት። ምክንያቱም እኔ ደግሞ ምን አገኙባት? ያው የቲክቶክን ነገር ታውቃላችሁ አይደል? ትንሽ ነገር ሲያገኙ ያዝ ማድረግ ይወዳሉና ምን አገኙባት ደግሞ ብዬ ቪዲዮን እስከ መጨረሻው ነው ያየሁት። ከዛ በጣም በስልቸታ የለም የስልቸታ ነገር ቶሎ ብላ ብላ ነው live ን ያስወጣቻት። ይሄ አይደረግም፣ በፍጹም አይደረግም። ምናልባት ይሄ ቪዲዮ ላይደርሳት ይችላል። ብትችሉ እየቆረጣችሁ ብትለቁት ደስ ይለኛል። ካልሆነ ደግሞ ሌሎቻችሁ ብትነግሯት ሁሉ ደስ ይለኛል። እንዲህ አይደረግም። ቢቻል ልጅቷን አግኝታት ይቅርታ ብትላት ሁሉ ደስተኛ ነኝ። እግዚአብሔርን ውሸትም ይሁን ማዳመጥ ራሱ በቂ ነው ለአንድ ሰው ልጅ ማለት ነው። እና እቺን ልጅ እባካችሁ የምታውቋት አንደኛ main ቪዲዮ ልሰራ የፈለግኩት ይችን ልጅ የምታውቋት እባካችሁ ተባበሩኝና እናግኛትና እንርዳት። ለምን 50 ብር ለምን 10 ብር አይሆንም? ሰው ትንሽ ነገር ካገኘ በቂው ነው ለሰው ልጅ ማለት ነው። ስለዚህ ይህን ቪዲዮ ነው ዛሬ ልሰራላችሁ የፈለግኩት። ለምን ስለ ሰው ዛሬ አነሳሽ ካላችሁኝ ብዙ ጊዜ እያየው አልፋለሁ፣ እያየው አልፋለሁ። ሰው እስከሚያወራ መጠበቅ የለብኝም በሚል ነው ያው ላወጣ የቻልኩት። እና ቢያንስ ሁሌ እያየው ከምናደድ አንዳንዴ ማውጥቼ ብረጋጋ ይሻላል በማለት ነው። እሺ ጓደኞቼ፣ የዛሬ ቪዲዮ ይሄን ይመስል ነበረ። Like፣ share፣ duet በማድረግ ቲክቶክ ላይ እየለቀቃችሁ ብዙ ሰው ጋር እንዲደርስ አድርጉልኝ። ይችን ልጅ አፋልጉልኝ። በጣም አመሰግናለሁ። ሂዊ ነኝ። Thank you.